በማቀናጀት ለበለጠ እድገት ስለመጫወቱ ነው። መርሆች ናቸው። ህብረት ስራ ማህበራቶች የራሳቸው እሴቶች አሏቸው፣ መርሆዎችም አሏቸው። ግባችን ለማሳካት የምንሄድበት አቅጣጫ ተገቢ ወይም ተገቢ አለመሆኑን የሚያመላክት ነው። ለምሳሌ የምናስቀምጠው በእሴት ደረጃ ሊቀመጥ ይችላል። እንደ አባላት ሊመሰርቱት ሲመሰረቱ የመጀመሪያው እሴት አባላት የተሳትፎ የሚያደርግ መሆኑን በጥልቀት ማመን እና ይህን በማድረጉ ሌሎች የሚረዳ ብቻ ሳይሆን በማለት ነው። አባላት የሆኑ ማህበራት የማህበራት የራስ ኃላፊነት ህብረት ስራ ማህበራት
ትርፍም ይሁን ኪሳራ ለማካፈል እንሞክራለን። ግን የሚያስቸግረን ምንድን ነው? አንደኛ የጠራ አባል መረጃ የለም፣ በየማህበሩ ስትሄዱ ማለት ነው። ሁለተኛ የገባበት ከለመቼ ገባ የሚለው መረጃ ነው። በሶስት ነው ተሰልቶ ትርፍ ድልድሉ የሚሰራ። እንትኖች መረጃዎች በመቃጠላቸው በመዘረፋቸው ምክንያት ያው ለስራ እንቅፋት ሆኖብናል የሚል ነገር ነው ያለው። በዓላት የተጠበቀ ያው ጠቅላላ ጉባኤ የተደረገበት ሁኔታ አለ። አባላቱ ግን የኔ ነው፣ ማህበሩ የኔ ነው፣ እጀ ህገ ደንብ የሚሻሻልም ካለ አባላት አመራር የሚቀየርም ካለ አጠቃላይ ስለ ማህበሩ ህልውና ተገኝቼ የራሴን ልስጥ የሚል የባለቤት ስሜት በጣም የደከመ ነው። ያው ከዞንም ከምንም እየተደዋወልንም በ hard copy በ soft copy ም እንዲመጡ በማድረግ ለየማህበራቱ የተሰራጨበት ሁኔታ አለ። ሌላ ወቅን የገበሬዎች ሁለገብ ህብረት ስራ ማህበር ቢራገዝ 22 ኩንታል የነቀዘ ያው ከግብዓት ማስወገድ ጋር በተያያዘ ኩንታል ሰሊጥ እና 58 ኩንታል ዳምቤ ስንዴ የተሸጠበት ሁኔታ አለ ማለት ነው። ከግብዓት ማስወገድ ጋር ተያይዞ ሁለት ያው 100% ተከናውኗል ማለት ነው። ማጠናከር ክለቦችን መልዕክት ማስተላለፍ አራት ነው። ትርፍ ክፍፍል
ማህበራት ያሉትን መርህና እሴቶች ጠብቀን ከሄድን ሌሎች አካባቢ የምናየውን ለውጥ እዚህም አካባቢ ለውጥ ማየት እንችላለን። ሌሎች አካባቢ ማየቱ የግድ ይለናል። ለምሳሌ ወስደን ስናይ በአካባቢያችን ባህር ዳር ላይ ልክ የኛው የአብራክ ክፋይ የዱቄት ፋብሪካ ከፍተዋል። የኛው የእናንተው አይነት ተመሳሳይ ሂደት ውስጥ ያለ አሁን ላይ ወደ ኢንዱስትሪ እየተሸጋገሩ ነው። በዛው ልክም የአካባቢያቸውን ወጣት የስራ ዕድል እየፈጠሩ ነው። እዛው ጎን ለጎንም የካፒታል መጠናቸውን በዛው ልክ እያሳደጉ ነው። ከዛው ጎን ለጎን የተለያዩ ዘርፈ ብዙ ተግባራት እየሰሩ ከኛ አካባቢ ደግሞ አንዳንድ ማህበራት ምን እንደሚመስሉ ቅድም አይታችሁታል። የራሱ ሀብት የራሱ ንብረት እንዳልሆነ የሚያየው ቁጥር ቀላል አይደለም። ብድር ለማስመለስ መጀመሪያ የምትመለምሉት እናንተ ናችሁ። ነገር ግን የወረዳ አመራር ወይ የጸጥታ ኃይል ካልመጣ ያን ብድር እየተመለሰ አይደለም። የሌላ አካባቢ ንብረት እንደሆነ አድርገን ነው የምናየው። ውዝፉን አይታችሁታል። ሌሎችም በተመሳሳይ ምንድነው ችግሩ? የአባላት ቁጥራችን አይታችሁታል። ድርጅታችን ገና ሀ ብሎ ሲመሰረት የህብረት ስራ ማህበራት እናጠናክር ሲል መሰረታዊ ይዘት ይዞ እንዲሄድ ስለተፈለገ ነው።
እነሱን እንዴት አገኛችሁ ብለን ስንጠይቃቸው እነዚህ ያገኙት አባወራና እማወራዎች የአመራሩ እዚህ ዘይት ገበያ ወስዶ የሚሰጠው ቤተሰቦች የሆኑ ብቻ። እንደ አጠቃላይ ግን ከ218 ጠይቀን ምንም ነገር ደርሶን የማያውቅ እንዲያውም ሊቀመንበሩ ሊኖር ይችላል ስብሰባ አድርጎም ታችኛው ላይ ተገናኝተን ነበር። በሰፊው ነው የተወያየነው። ከዛው ላይ ህብረተሰቡ ምንድነው እጁን እያወጣ በምንም ተአምር እየደረሰን አይደለም። እንዲያውም ዳባት ላሉ ሆቴል ካፌና ገደልዬ ድረስ እየተሄደ እየተሸጠ ነው። ይህ ምላሽ ነው የሰጡት። እኔ ግን እውነቱን ይዘን ብነጋገር ጥሩ ነው። ይህ መድረክ ኳስ ተምረን የምናልፍበት ነው። እኛ ደግሞ ዝም ብሎ ዘሎ መኮነን ሳይሆን ተጨባጭ መረጃው እንዲያውም እያንዳንዱን አባወራ መዝመኛ መተናል ይዘነው የሄድነ ደግሞ እኔ አልሰጠሁም እያልክ የምትናገረው በሱ ላይ እነሱ ሲወስዱ ዘይት አሁን እኛ የግድ የወሰደውን ህብረተሰብ ምን ያህል ሊትር ወሰደ መፈረሙን በትክክል እንዲያውም እዚህ ያላችሁ ምንድነው ድጋፍ የሚሰጡት ሙያተኞች ምንድን ነው የሚባሉት አደራጆች አላችሁ። እናንተ ስትመጡ በትክክል የወሰደው ሰውዬ ፊርማ መፈረሙን አለመፈረሙን እያረጋገጥን ነው የምንይዝ። በዚህ መሰረት ነው ጫቢጣ ላይ ሂደን ይህን አረጋግጠን በከበር ማለት ነው። በከበር ቤት ለቤት ነው። እንዲያውም ጭቃ ነበር ቦታው። ያን ጭቃም ሳንፈራ ነው በከበር 9 ሙያተኛ ሄዶ አረጋግጦ ክፍተቱን ስናይ የግድ እንደ management ወስነን እንዲቆም አድርገናል። አቁመን ግን የጫቢጣን ዘይት ለማንም አልሰጠንም። አሁን ይህ 300 ሊትር ምንድን ነው ያደረግነው? ለጊዜው አመራሩን ጠየቅን። በቃ ትክክለኛ ለህብረተሰቡ ያደርስልኛል የምትሏቸውን ቸርቻሪዎች መልምሉና ስጡን። ከመለመላችሁልን በኋላ እኛ የጋራ እንደ management ከዛም ግብረ ኃይሉን ጠርተን በግብረ ኃይል መጸደቅ ስላለበት ዘይት ቸርቻሪ ስንመለምል ያ ግብረ ኃይል እስክናጸድቅ ድረስ ምንድን ነው ያደረግነው? ዳራ ሁለት ቸርቻሪዎች አሉ፣ የዘይት ቸርቻሪ። እነዛ ከሁለት አንዳቸውን በትክክል ያደርሱልናል። ያን መስመር ዳር ያለች ውቢት የምትባል ቸርቻሪ ይህ ለበዓል ማለት ነው። እንደው ይህ ዘይት ይውጣና በትክክል ሊቀመንበሩ እየፈረመ የሚሰጥሽን ህብረተሰብ አስተናግጅልን ብለን ሰጠን። በትክክል ለበዓል አሁን ዘይቱ እንዲደርስ አድርገናል። እኛ ግን እነዚህን ቦታ ሂደን ለማረጋገጥ ሞክረናል። አሁን ለወደፊት የምናደርገው ምንድን ነው? የግድ መረጃ ይመጣል። ይህን መረጃ አይደለም ይዘ መልሶ በከፍተኛ ድጎማ ነው የሚያመጣው። ስለዚህ አሁንም አንዳንዳችሁ የምታደርጉት ምንድን ነው? እኛ ወደን አይደለም ከእያንዳንዳችሁ ማን ወሰደ ማን አልወሰደም የሚል ፋይል የምንይዘው መረጃ የምንሰበስበው። አሁን ታማኝ ቸርቻሪዎች ከቀበሌ ያሉትን ከሊቀመንበሮች ከአመራሮች ጋር በመነጋገር እየመለመልን ኮታቸውን ልንሰጥ እንችላለን።
ልጁ መታሰር አለበት አለ። እኔ ተጣልቼ ልጁ መረጃ ሰጪ ነው። መረጃ ስለሚጎል ሌሎቹ ተከሳሽ መሆን አለባቸው ብለን ተከሳሾችን እንደ ተከሳሽ አስገብተናል። መረጃ ሰጮችን እንደ መረጃ ሰጭነት አስገብተናል። ነገር ግን ይህ ሁላ መረጃ ሂዶ መፍትሄ ያልተሰጠበት ከዚህ ነው። ሽጉጥ ተመዞብን፣ ጌታ ግን አያጋልጥም። ለእውነተኛ ሰው እውነትን እንሰጣለን። አልሞትንም፣ አለን። ነገም እንታገላለን። እኔ እስካለሁበት ደረጃ እታገላለሁ። ፈለገ ተአምር ይምጣ። አልሰርቅም፣ አልቀጥፍም፣ አልበላም፣ አላስበላም። ሌባን አጋልጦ ከመስጠት ደግሞ ወደኋላ። በዚህ ቤት መሀል ጉርና አምባ ሰርቻለሁ፣ ገውናት አምባ ሰርቻለሁ፣ ሰበንተራ ሰርቻለሁ። ያውቁኛል። ደሮማማይና ደፊያም አሁንም እየሰራሁበት ነው። ንጹህ በንጹህ መስራት እንጂ ሌባን አጋልጦ መስጠት እንጂ ሸፋፍኖ ማለፍ አልፈልግም። አሁንም ያዙልን ነው፣ መያዝ ይገባዋል።
አይ አሁን ሲሳይ መሰለህ ጥሩ ነው የምትሰጧት። አሁን የደፊያ
እንቅፋቱ እንዴት ነው? አንደኛ የአውጥቶ ጉዳይ በጣም እያንገበገበ እንደ እሳት እየበላ እየለበለበ አውጥቶዎች በጣም ከራሳችን ቁጥጥር ወጥተዋል። የወጡበት ምክንያት ምንድን ነው? እንደማመጥ ጎበዝ፣ የሁላችንም የራሳችን እሳት ናቸው። ስለዚህ ማድረግ ያለብን ጉዳይ አውጥቶዎች አንደኛ የማህበራችን ተጋሪ ሆኗል። የተጋሩት ምንድን ነው? በጽህፈት ቤታችን ጉዳይ፣ በገንዘባችን ጉዳይ በጣም ተጋርተው ግማሽ part ኡን ይዘውታል። ግማሽ part ኡ የቀራቸው ሙሉ part ጠቅልለው ለመያዝ ማህበራት የሚለውን ስም አጥፍተው አውጥተ የሚል ስም ለመተካት ብቻ ነው የቀራቸው።
ብትሉ
በቃ ለምትናገር ይሻላል።
ይሻላል። ቅርንጫፍ ይኑሮ አይኑር እንደ ጭላ ድስቱ ጉራሬ ዳራ ምናምን ካላችሁም ተመሳሳይ ያዙ። ከደረማዊ ወቅት ሲመጣ ዳባት ሲመጣ የብር ወጪ ሊያጽፍ ይመጣል። የሚገርማችሁ የጎንይሽ ወሬ እነ ፀሐይ ያቁሙ ፀሐይ የሚል ዘበኛ ተክተዋል። አውቅተዎች አያችሁ። አሁን ምን ቀራቸው? ብሩን ግማሹን ይዘዋል፣ ቤቱን ግማሹን ይዘዋል። ምን ቀረ? ግማሿን part በእኛ ስር ያለችውን ወደ እነሱ ማስገባት ነው የቀረ። ይህ ምን ይሁን ነው የምትሉ የወረዳ ባለሙያዎች 30 ብር ነው ብላችሁታል። መምጣት የሚገባው ከእናንተ ወደ ሪፖርት ስገለብጡ ይሁን በኦዲት ግን ተነጋግረን ያጸደቅንና በኦዲት የተያዘበት 28,030 ብር ነው።
35,000 የሚለው ስም ነው
የወሰዳችሁ ጥቅል ጉድለት ከገንዘብ ያዡ ጋር ማለት ነው የተያዘ ከገንዘብ ያዡ ጋር ሁለገብ ከገንዘብ ያዡ ጋር የታየ 35,000 ምናምን ብር ነው ያላቸው።
አይደለም? ሁለገብ አይደለም። ምናልባት መስተካከልም ካለበት ቀሪው ላይ ማጭድ የዘረፈው ግለሰብ አልመለስም። ገና በህግ ላይ ነው ያለው። እሱ ላይ ያለው 28,000 ማጭድ እንትን ማነው ሚዛንም አለ ሚዛንም አለ ከተባለ።
825 ብር ገንዘብ ያዡ ጉድለት ያገኘው ይህ በገንዘብ ያዡ እጅ ነበር ገብቷል። 6,825 ብር የኦዲት ሪፖርቱ ባይደርሰኝም ኦዲት ሰዓት ያገኘውን ከማስታወሻ ያለ ማለት ነው። በንብረታችን የተዘረፈው ዘረፋ እኔ እንደ ጉድለት አልይዘውም፣ ይቅርታ ያ መረጃ ለፖሊስ ጣቢያ ገብቷል። ፖሊስ ጣቢያ አመራሩ መረጃ ሰጥቶበታል። ፍርድ ቤት መረጃ ሰጥቶበታል አመራሩ። በዚህ ጉዳይ ላይ የኛ ቀበሌ ሙያተኛና የኛ የቀበሌ የማህበራት አመራር ምን ይሰራል? ከዚህ ውጭ ምን ይሰራል? ማን ይህን ነገር ማን ነው ሰው process የሚጨርሰው? አመራሩ ችግር ምንድን ነው? በሰዓቱ የማህበራቱ ንብረት የኔ ባይነት ማጣት የተቀመጠው አመራር ይህን እንቀርፋለን። ከዚህ ቤት ያለው ሁሉ ስብሰባውን ሊያካሄድና ሊማር የመጣ ይህን ነገር ሊቀርፍ